ስድስተኛው ሀገራዊ ምርጫ በመጪው ሰኞ ይካሄዳል። የሰላምና ጸጥታ ሁኔታ ደግሞ ለምርጫ ሂደት ወሳኝ ነጥብ ነው። በአማራ ክልልም ምርጫው ያለ ጸጥታ ችግር እንዲካሄድ ቅድመ ዝግጅት መጠናቀቁን አስታውቋል። የክልሉ ፖሊስ ኮሚሽነር ተኮላ አይፎክሩ የጸጥታ ኃይሉ ከክልል እስከ ቀበሌ በሚገኙ ሁሉም የምርጫ ክልሎችና ጣቢያዎች ስምሪት ተሰጥቶ አስፈላጊውን ጥበቃ እያደረገ ይገኛል ብለዋል። መራጩ ሕዝብም ያለምንም የጸጥታ ስጋት ወጥቶ ይሆነኛል፣ ያስተዳድረኛል ብሎ ያመነበትን የፖለቲካ ፓርቲ እንዲመርጥ የጸጥታ ኃይሉ አስፈላጊውን ሁሉ ጥበቃ ያደርጋል ብለዋል።
ከምርጫ ጣቢያም በሚኖርበት ሰፈርም በአጠቃላይ በአካባቢው ሰላም የሰፈነበት ለማድረግ አጠቃላይ የክልሉ ፖሊስ ከክልሉ የጸጥታ አመራር፣ ከክልሉ ሚሊሻ፣ ከብሔራዊ ደህንነት፣ ከኢፌድሪ መከላከያ፣ ከፌዴራል ፖሊስ ጋር በጥምር የጋራ ኮማንድ ፖስት አዋቅረን ከክልል እስከ ዞን፣ ወረዳና ቀበሌ ምርጫ ጣቢያዎች ድረስ ኮማንድ ፖስት በማዋቀር ስራውን ወደ በሰላም እንዲጠናቀቅ ለማድረግ ባዘጋጀነው እቅድ መሰረት ተግባራዊ ለማድረግ እነሆ ወደ ተግባራዊ እንቅስቃሴ ውስጥ ገብተናል።
ቀደም ብሎ ከክልል እስከ ቀበሌ ለሚገኘው የጸጥታ ኃይል በምርጫ ወቅት ስለሚያከናውኗቸው የሕግ ማስከበር ስራዎች አስፈላጊው ስልጠና መሰጠቱንም ኮሚሽነሩ አስታውቋል። የአካባቢውን ሰላምና ደህንነት ለማስጠበቅ የክልሉ የጸጥታ ኃይል ከፌዴራል ፖሊስ፣ ከመረጃ ደህንነትና ከመከላከያና ሌሎች ባለድርሻ አካላት የተውጣጡ ግብረ ኃይል ተቋቁሞ በቅንጅት እየሰራ እንደሚገኝም ኮሚሽነሩ አስረድተዋል። ህብረተሰቡ በተለይም ወጣቱ ለሰላም መጠበቅ ከጸጥታ ኃይሉ ጎን በመሆን የአካባቢውን ሰላም ነቅቶ በመጠበቅና ለሕግ ተገዢ በመሆን የድርሻውን እንዲወጣ ጥሪ ቀርቧል።
ማንኛውም የሚያጋጥሙ የተፈጥሮም ሆነ ሰው ሰራሽ አደጋዎችን መመከትና መቆጣጠር ወይም መግታት የሚያስችል ስራዎችን ሰርተናል። በተግባሮች ዙሪያ ከሁሉም አካላት ጋር ተግባብተን የስራ ክፍፍል አድርገን ስምሪት አድርገናል። ስለዚህ ህዝቡ ከጸጥታ፣ ከፖሊስ፣ ከመከላከያ፣ ከፌዴራል ፖሊስ፣ ከሌሎች የጸጥታ አካላት ጋር በጋራ በመሆን የአካባቢው ሰላምና ደህንነት መረጋገጥ ፍጹም የተሻለና ለአካባቢያችን የህግ የበላይነትና የሰላም መስፈን የራሳቸውን እያንዳንዱ ሰው ህዝብ የራሱን ድርሻ እንዲያበረክት በዚሁ አጋጣሚ ጥሪዬን ነው የማስተላልፈው።
ፖሊስ ከምርጫ በፊት፣ በምርጫ ዕለትና ከምርጫ በኋላ ምን ማድረግ እንዳለበት ለአባላቱ አስፈላጊው ግንዛቤ መፈጠሩን ጠቅሶ ምርጫውን አስመልክቶ እስካሁን ያጋጠመ ነገር አለመኖሩንም ገልጿል። በክልል ደረጃ የተቋቋመው ግብረ ኃይል በአንድ ማዕከል ሆኖ ማንኛውንም ሊያጋጥም የሚችል ሰው ሰራሽና የተፈጥሮ አደጋዎችን ለመከላከል ሲሰሩ መቆየቱንና ይህም እስከ ምርጫው ማብቂያ ተጠናክሮ ይቀጥላል ብለዋል።